ጤና ይስጥልኝ ውድ ወገኖች ኢትዮጵያውያን። ያው ዛሬ አጋጣሚ እረፍት ላይ ስለሆንኩኝ ዩቲዩብ ላይ ገብቼ በአጋጣሚ ነው አርቲስት ፍቅርተ ደሳለኝ ጋር የተደረገ ቆይታ ይላል። እንግዲህ አርቲስት ፍቅርተ ደሳለኝ ከኛ እድሜ ጋር ስናመጣጥናት በጣም የጥንት ሰው ናት። በእርግጥ በቅርብ ነው ይሄ ቪዲዮ የተቀረጸው። ደህና ናት ማለት ያው እንግዲህ አርቲስቶች፣ በአርቲስት ሙያ ላይ ያሉ ሰዎች ብዙ ጊዜ የ physical ለውጥ አይታይባቸውም። ምክንያቱም እኛ ልጆች ሆነን ነው ደስ ዘፋኝ የነበረችው። እንዲያውም በጣም ተወዳጅ ዘፈኗ፣ ጠፋብኝ ስሙ፣ አሜሪካን ሀገር ያለ ሰው የቤተ መንግስት ዝምድና ያለው ሰው ጋራ የዘፈነችው እስካሁን ድረስ ዘመን የማይለውጠው ከ50 ዓመት በፊት የተቀረጸ ዘፈንም አላት። ዘፈኑ ደግሞ ለአሁንም ትውልድ ትምህርት የሚሰጥ ነው። ሆኖም ግን አሁን የምትናገረው ንግግር በጣም አስደንግጦኝ ነው እኔ አሁን የራሴን ድምፅ record የማደርገው በንግግር። ለምን ራሷን በጣም የሀገር ፍቅር ወዳድ፣ ኢትዮጵያን ከጫፍ እስከ ጫፍ እንዳየች አድርጋ አንድ የምታመሰግነው የወንበዴ ቡድን አለ። ያ ወንበዴ ቡድን ማን ነው ጎበዝ? ወያኔ አይደለም፣ ግን የወያኔ አንድ ሳንቲም ገጽታ ኢህአፓ። ኢህአፓ በቀይ ሽብር የተመታበት ምክንያት እኛ ታዳጊ ልጆች ነን በዛን ሰዓት። ኢህአፓ እሷ የምታመሰግንበት የሚሰቅሉትን ባነር፣ የሚበትኑትን ወረቀት እንደ መልካም ነገር ስትናገረው እየሰማው ሳለ በጣም ደንግጬ ነው፣ አሁን ምን ማለቷ ነው ብዬ ደንግጫለሁ። በጣም ያውም ስትናገር ወታደሩ፣ ገበሬው ሁሉ ደግፎት ነበር ትላለች። ከራሷ ድምፅ ትሰሙታላችሁ። ድምጿን ደግሞ አስቆመውና የራሴን የሚሰማኝ ስሜት ታዳጊ ብሆንም፣ በዛን ጊዜ ልጅ ብሆንም፣ even ወደ ውትድርናው ዓለም በኢትዮጵያ ባህር ኃይል ውስጥ ከገባው በኋላም ቢሆን የኢህአፓን ነገር ሳስታውሰው በጣም ይገርመኛል። እንደውም የኢህአፓዎች አለቃ የነበረው ወንበዴ አንዱ ክፍሉ ታደሰ የሚባለው እንደ ደህና ነገር የሚዲያ ሰዎች እየጠራችሁ ቃለ ምልልስ ታደርጉለታላችሁ። ባሳተመው መጽሐፍ ላይ ታላቋ ሶማሊያን ለመገንባት ባሌና ሐረርጌን ሲዳሞን ወደ ሶማሊያ ለመጠቃለል ወይም ለማጠቃለል ወረራ በኢትዮጵያ ላይ ፈጽሞ የነበረው የሶማሌው መሪ በዛን ዘመን ከ1968 እስከ 1970 ኢትዮጵያን ወሮ የነበረው ሜጀር ጄኔራል ሙሐመድ ዚያድ ባሬ በሐረር በኩል 750 ኪሎ ሜትር፣ በባሌና በሲዳሞ ከ200 እስከ 300 ኪሎ ሜትር በላይ ኢትዮጵያን ወረራ ባደረገ ጊዜ ኢህአፓ የሶማሊያ ወራሪ ደጋፊ ነበር። ስሙን የነገርኳችሁ ክፍሉ ታደሰ የሚባል ግለሰብ አሁን ባሳተመው መጽሐፍ ላይ ከመሐመድ ዚያድ ባሬ የጦር መሳሪያ እርዳታ እንዳገኘ ተናግሮታል፣ ጽፎታል። ሀገር በቀል ወንበዴን እንደ መልካም ነገር በሚዲያ እየጠራችሁ የኢትዮጵያኖችን ራስ ምታት የምትጨምሩ ግለሰቦች፣ especially ሬዲዮ ፋና ላይ ያለው ማን ነው? ይሄ ድሮ አማተር ጋዜጠኛ ነበር በደርግ ጊዜ፣ ደረጀ የሚባል ወንበዴ ወንበዴዎች ሁሉ እየጠራ፣ ማን ነው ይሄ ወያኔው አየር ኃይሉን ድራሹን ያጠፋው ሰውዬ፣ እነሱን ሁሉ ጠርቶ ቃለ ምልልስ አድርጓል። ስንዴና እንክርዳድ ተጠርቶ በኢትዮጵያ ላይ ውንብድና የሰሩ ግለሰቦችን እየጠሩ ቃለ ምልልስ ማድረግ ምን ያህል በሀገር ፍቅር ላይ መሳለቅ እንደሆነ ቢገባ። ደረጀ እንግዲህ የአባቱ ስም ጠፍቶብኝ ነው፣ ይቅርታ አድርጉልኝ። እኔ አንዳንድ ራስ ምታት የሚፈጥሩብን ግለሰቦች አሉ። እርግጥ ያኔ ሚዲያው ላይ ምንም ማንም ተናገረ አንጀታችን እያረረ ዝም እንላለን። እግዚአብሔር የተመሰገነ ይሁን። እኛም ደግሞ ሀሳባችንን እንድንተነፍስ Social media የፈጠሩልንን ግለሰቦች ዩቱብ፣ ፌስቡክ፣ ትዊተር እነዚህ እንደው የልባችንን ተንፍሰን እንኳን እፎይ እንድንል የሚያደርገን ብቻ ሳይሆን የተሳሳቱ ሰዎችንም የምናርምበት፣ የራሳችንን ሀሳብ የራሳችንን experience የምናንጸባርቅበት ስለሆነ በጣም ደስ ይለኛል። ስለዚህ ፍቅርተ ደሳለኝ ኢህአፓ አስደስተኝ ብላ የምትናገርበት ነገር አለና ስሟትና ከዛ ደግሞ አስቆሜ እቀጥላለሁኝ።
ወታደሩ፣ ሲቪሉ፣ አርቲስቱ፣ ገበሬው፣ ሁሉም በአጠቃላይ የኢትዮጵያ ሕዝብ በየክፍሉ በየስርዓቱ የኢህአፓ አባል ነበር ማለት እችላለሁ። እና ደስ የሚል ድርጅት። ጠዋት ስነሳ ባነሮቹን ሳያቸው ላርጋችሁ እላለሁ። በእውነት ጠዋት ስነሳ በየመንገዱ ላይ የተበተኑትን ፓምፍሌቶች ሳይ እንዴት እደሰታለሁ። እኔ ብዙ ሰራሁ አልልም። በወቅቱ ግን ውስጤ
ወደኋላ ልመልሳት እና አዳምጡ።
እና ደስ የሚል ድርጅት። ጠዋት ስነሳ ባነሮቹን ሳያቸው ላርጋችሁ እላለሁ። በየክፍሉ በየስርዓቱ የኢህአፓ አባል ነበር ማለት እችላለሁ። እና ደስ የሚል ድርጅት። ጠዋት ስነሳ ባነሮቹን ሳያቸው ላርጋችሁ እላለሁ። በእውነት ጠዋት ስነሳ በየመንገዱ ላይ የተበተኑትን ፓምፍሌቶች ሳይ እንዴት እደሰታለሁ። እኔ ብዙ ሰራሁ አልልም። በወቅቱ ግን ውስጤ በጣም ይንገበገብ ስለነበረ ይቺ ባንዲራና ይቺ ሀገር ለእኔ በሽታ ናቸው። ውስጤ ቁስል ናቸው ለእኔ ባንዲራዬና።
በዚህ አስተሳሰብሽ ለባንዲራችንም ሆነ ለሀገራችን ቁስል ነሽ፣ በሽታም ነሽ። ልክ ነሽ፣ በሽታችን ነሽ። እንኳንም ከውስጥሽ አውጥተሽ ይሄንን ወንብድናሽን ተናገርሽ። ባለጌ ነሽ። ኢትዮጵያ በኢህአፓ ተወግታለች፣ በወያኔ ተወግታለች፣ በሻዕቢያ ተወግታለች፣ በኢዲዩ ተወግታለች፣ በዚያድ ባሬ በሶማሊያ ወራሪ ኃይል ተወግታለች። ኢህአፓ ማለት ማን ነው? ኢህአፓ ማለት በውጭ ኃይሎች ይረዳ የነበረ፣ ኢትዮጵያ እንድትበታተን ከሶማሊያ ወራሪ ጦር ጋር የተባበረ ወንበዴ ቡድን ነው። እንኳንም አሁን ተንፍሰሽ ተናገርሽ። አጨብጫቢዎቹም ራሳቸው የገባቸው አይመስለኝም። ፊት ለፊታቸው የተናገርሽላቸው ሰዎች በጣም ገርሞኛል። ወታደሩ፣ አዎ ወታደሩ መሃል እንደነ ጀነራል ተፈሪ በንቲ በገዛ ልጁ ኢህአፓ የሆነ ግለሰብ ዋጋውን አግኝቷል። ብዙ ጊዜ ግለሰቦች ያልገባችሁ አንድ ነገር አለ። ደርግ ሲቋቋም እንደ አንድ ፓርቲ የምታስቡ ግለሰቦች አላችሁ። No፣ ደርግ ሲቋቋም እኮ ከተለያዩ ክፍለ ጦሮች የተውጣጡ ወታደሮች ናቸው። ሲሰባሰቡ ግን ሁሉም የየራሳቸው የሆነ የፖለቲካ አመለካከት አላቸው እንጂ አንድ ወጥ ፓርቲ አልነበረም። ደርግ እንዲህ አደረገ፣ ደርግ እንዲህ ፈጠረ የምትሉ ግለሰቦች አላችሁ። በፍጹም። ኢትዮጵያ የደርግ ወታደራዊ መንግስት ባይኖር ኖሮ በዛን ዘመን ኢትዮጵያ በሶማሊያ አይደለም በሻዕቢያ አጠቃላይ ታሪካዊ ጠላቶቻችን በሚባሉት በሙሉ ተከፋፍላ አሁን ኢትዮጵያዊ ተብለን የምንጠራበት የምንኮራበት ዘመን አይኖረንም ነበር። ከአሁን በባሰ አሁን አንድ ጠላት ነው ያለን። ያ አንድ ጠላታችን ግን መርዝ ዘርቶብን የወጣው ህወሓት። መርዙ ምንድን ነው? ዘረኝነት። አሁን ኦነግ የሚባለው፣ ኦህዴድ የሚባለው፣ ብልጽግና የሚባለው ኦህዴድ ነው። አሁን እናንተ ፋኖ ምናምን የምትሏቸው በሙሉ ብአዴን ምናምን የሚባሉ የዘር ድርጅቶች የነበሩ፣ የኢህአፓ አባላት የነበሩ የምታመሰግኗቸው ከዚህ ሴትዮ ያልተለየ አንድ ነገር አለ። ተፈራ ማሞ የሚባለውን ሰውዬ ጀነራል ብላችሁ ትጠሩታላችሁ። አሳምነው የሚባል ጀነራል ብላችሁ ትጠሩታላችሁ። ታደሰ ወረደ የሚባለውን ጀነራል ብላችሁ ትጠራላችሁ።
ጠቅላላ ወንበዴዎች የነበሩትን በ international ወታደራዊ ማዕረግ የምትጠሩ ግለሰቦች ማለት እኔ ጠርቼ አላውቅም። እነዚህ ግለሰቦች በሙሉ ወንበዴዎች ናቸው። አሳምነው ጽጌን፣ ተፈራ ማሞን አድንቃችሁ እንደ ጀግና የምታዩ ደደቦች አላችሁ። ኢትዮጵያን የወጉ የኢህአፓ አባላት ናቸው። ከዚች ሴትዮ ጋር አንድ ላይ አስተሳሰባቸው፣ ጭንቅላታቸው ንፍጥ የነበሩ፣ ኢትዮጵያን የወጉ፣ የሶማሊያው የዚያድ ባሬ ደጋፊዎች የነበሩ፣ ኢትዮጵያን ድራሿን ለማጥፋት። ያ በሽታ አሁንም አለ እኮ። አሁን ህወሓት የሚያካሂደው የዛ ቅሪት ነው። አሁን እቺ ግለሰብ በአርቲስትነቷ በድምፃዊነቷ ተከብራ የነበረች ግለሰብ ናት። ዛሬ ግን ራሷን አዋርዳ እኔ ስሰማት በጣም ነው የደነገጥኩት። የእኛ የብዙ ዓመት እኮ ታላቃችን ናት። Physically ስታዩት ደህና ናት። አሁንም እሷ ዘፈን በዘፈነችበት ዘመን እኮ እኛ አልተወለድንም። ምን አይነት መርዝ ነው እየረጨች ያለችው? ኧረ ስሟት።
ኢትዮጵያ ሀገሬ።
ኧረ
ብሔራዊ ቲያትር የማመሰግነው ኢትዮጵያን ዙሪያዋን አይቻታለሁ። አገሬን ክፍላት ሀገሬን በማወቄ ደስ ይለኛል። ውስጧን፣ ፏፏቴዋን፣ ሸንተረሯን፣ ጋራዋን፣ ህዝቧን አይቻለሁ። በዛ እደሰታለሁ። ኢትዮጵያዊ በመሆኔ እኮራለሁ። ኢትዮጵያዊ በመሆኔ እና
አጨብጫቢዎች፣ አይ ስብሰባ ላይ እኮ በቃ አንድ ደህና ነገር ከተነገረ ማጨብጨብ እንጂ ከኋላ ያለው ቀድሞ የተናገረችው ነገር እንዴት እንዳልቆረቆራችሁ ይገርመኛል። የኢህአፓ ደጋፊ ላይ ጭብጨባ ታደርጋላችሁ? ኧረ ኧረ በኢትዮጵያ አምላክ፣ እንደው በኢትዮጵያ አምላክ በእግዚአብሔር ነው የምንለው። እቺ ግለሰብ እኮ አሁን በቁማ አሁን በዚህ በቆረቢያዋ ሰዓት ሞታለች።
እኛ ኢትዮጵያ የጥንቶቹ ሰዎች፣ የድሮዎቹ ቀደም ያለው ሰዎች አሁን እንድትወርሱ የምንፈልገው ከአጥንታችን ከደማችንም ከስጋችን ጋር የተቆራኘች ናት ኢትዮጵያ። እና ያ ነገር
እንደው ከኢህአፓ አጥንት አሁን ያለ ትውልድ ከአንቺ እንዲረከብ ትፈልጊያለሽ? እኛ አለን እኮ ለኢትዮጵያ ሀገራችን ደማችን የሰጠን፣ በውጭ ወራሪ እንዳትደፈር ድንበሯን፣ ቀይ ባህሯን ብዙ መስዋዕትነት የከፈልን ግለሰቦች አለን። እንደ አንቺ መድረክ ላይ ቆመን ጉራ አልነፋንም። የመድረክ ላይ ሰው ነሽ። የመድረክ ላይ ሰው ደግሞ የሌላው የኪነት የሌላው ነጸብራቅ ነው። አንቺ ግን ነጸብራቅነትሽ ውንብድና ነው፣ ባለጌም ነሽ። ትልቅ ሰው በመቁረቢያ ሰዓት ኢትዮጵያን ያዋረደ ወንበዴ ቡድን በመድረክ ላይ ማመስገን ማለት ድድብና ነው፣ ብልግና ነው።
እንዲኖር እንድትቆጠቁጣችሁ ቁስሏ ቁስላችሁ እንዲሆን መድማቷ መድማታችሁ እንዲሆን ወጣቶቹ ብታምኑበት ደስ ይለኛል።
ወጣቶች፣ ወጣቶች፣ የዘመኑ ትውልድ እንዲህ አይነቱን ከተከተላችሁ ህወሓት አሁን ሀገር እያደማ ያለው ወንበዴው ቡድን፣ እንግዲህ ኢህአፓ ቡድን የሚባሉት በዛን ዘመን እንግዲህ ታዋቂ የሚባሉት even እነ ብርሃነ መስቀል ረዳ ስማቸውን ነው የምንሰማው። እኛ የዛን ጊዜ ታዳጊ ልጆች ነን። እቺ ሴትዮ ግን በዛን ሰዓት ወጣት ናት ወይም ጎልማሳ ናት። We don't know that። ከ55 ወደ 60 ዓመት ይሆነዋል ዘፈኗ የሚባለው እንግዲህ የምንሰማው አንድ ዘፈን አለ፣ ዩቲዩብ ላይ አለ። እንዲሁም እኛ በኢትዮጵያ ሬዲዮ ሲተላለፍ ነው የሰማነው። የጥንት ሰው ናት። ራሷም ጥንት ነኝ ስትላችሁ ሰምታችኋል። እንደነዚህ አይነቶችን መርዝ እባካችሁ አትስሙ። ኢህአፓን እንደ መልካም፣ ኧረ በኢትዮጵያ አምላክ ምን አይነት ጉድ ነው የምንሰማው ጎበዝ?
መጀመሪያ አገር ስትኖር ነው እምዬ ኢትዮጵያን የመሰለች ሀገር።
እምዬ ኢትዮጵያ እንዳትኖር ከመሐመድ ዚያድ ባሬ ጋር የተባበረው ኢህአፓን ምን እንበለው? ጎበዝ፣ አንድ ነገር ላስታውሳችሁ። ምናልባት የጀነራል ካሳዬ ጨመዳን መጽሐፍ ካነበባችሁ ሶማሊያ ወረራ ባደረገችበት ጊዜ ሰራዊቱ ውስጥ ኢህአፓ ምን ነበር የሚያደርገው? አንብቡት። የጀነራል ካሳዬ ጨመዳን መጽሐፍ አንብቡት። እሳቸው ከመጽሐፋቸው በፊት ግን እኔ በኢትዮጵያ ባህር ኃይል ውስጥ ተቀጥሬ ስገባ የዛን ዘመን የኢህአፓ ዘመን ወጣቶች የነበሩ በባህር ኃይል ውስጥ ምን አይነት ችግር ይፈጥሩ እንደነበረ የ1968 intake ወጣቶች የኢህአፓን Propagation ፕሮፓጋንዳ ሲነፉ ነበር። በዛ የተነሳ እንዳለ ያ ቅጥር 6 ወር delay ተደርጎ ነበር። አንዳንዶች እንደውም ከባህር ኃይሉ በእስራት ብቻ አይደለም በቀይ ካርድ እንደተባረሩ ሰምተናል። የምስራቅ ጦር ግንባር ደግሞ first degree የነበረ ጦርነት ነው። ህዝብ መስዋዕትን ሀገርን ለማዳን ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ የኢትዮጵያ ህዝብ የተመመበት ኃይለኛ ጦርነት የሚካሄድበት ላይ ጦርነቱ መሀል ሀገር ነው መሆን ያለበት፣ ከሶማሊያ ጋር አይደለም እያሉ መሀላቸው ጦሩ እንዳይዋጋ ይቀሰቅሱ ነበር። ኢህአፓዎች ሰራዊት ውስጥ ተቀጥረው ገብተው ማለት ነው። ክፍሉ ታደሰ የሚባለው ሰውዬ አሁን በህይወት አለ። በመጽሐፉ ላይ ቁጭ አድርጎታል። ከዚያድ ባሬ የጦር መሳሪያ እርዳታ እንዳገኘ። ኢህአፓ የውጭ ወራሪ የታሪካዊ ጠላታችን ተባባሪ የነበረ ድርጅት ወንበዴ ቡድን ነው። አሁን ባለው ፓርላማ ወንበር ተሰጥቶ ተቀምጧል የሚባለው ወሬ ሰምተናል። እማ እላለሁ አለች እኮ እንትኑ ባነርና ወረቀት ተበትኖ ሳያለች። ከዚህ የበለጠ ውርደት አለ ወገኖች?
ጥሩ እረኛ ያላት፣ ፈጣሪዋ የሚጠብቃት ሀገር ነች። ለዚህ
ፈጣሪዋ ጠበቃት እንጂ እናንተማ ገላችኋታል። አፍሽን ከፍተሽ እንደዚህ ስትናገሪ አለማፈርሽ። አሁን አንቺ በመቁረቢያ ሰዓት ኢህአፓ፣ ኧረ እንግዲህ አጠገብሽ ያሉት ሰዎች ምን እንደሚሉ አላውቅም።
ሀገር ብንሞትላት፣ ብንታመምላት፣ ብንቆስላት ምንም ሞት እንደሆነ አይቀርም። መልካም ነው እና ወጣቶቹ
ሞት እንደሆነ አይቀርም፣ ግን በቁምሽ ሞተሻል። እዚቹ መድረክ ላይ ቆመሽ የምትናገሪበት ላይ ኢህአፓን ጎበዝ። አንድ ፕሬዝዳንት መንግስቱ በመጽሐፋቸውም በሆነ ቃለ ምልልስ ላይም ተናግረዋል። የኢህአፓ መሪ ከነበሩት ውስጥ ብርሃነ መስቀል ረዳ የሚባለው ከፕሬዝዳንት መንግስቱ ጋር ለመገናኘት ጥረት አድርጎ ነበር፣ ግን በመሃል ተገደለ። ሚስቱ ወያኔ የወያኔ እንደውም የወያኔ አባል ሆና አምባሳደርም ነበረች። ስሟን አላስታውስም። እነ ደረጀ ሬዲዮ ፋና፣ ሬዲዮ ፋና ማለት by the way ማታውቁ የዘመኑ ወጣቶች፣ ሬዲዮ ፋና ማለት የህወሀት የበረሃ ሬዲዮ ጣቢያ የነበረ ነው። እንዳለ እቃውን ይዘው ገብተው ነው አዲስ አበባ ላይ ሬዲዮ ፋና ብለው የመሰረቱት። እና በዛ ጣቢያ ውስጥ እነ አለምነህ ዋሴ፣ ደረጀ፣ የአባቱ ስም ጠፋብኝ፣ ላስታውሰውም አልፈልግም። እንደው እዛ ቦታ ላይ ሄደው ራሳቸውን ያረከሱ ሰዎችን በጣም አዝናለሁ። በጣም የማከብራቸው ሰዎች ከእሱ ጋር ቃለ ምልልስ ሲያደርጉ እና አንዳርጋቸው ምን ነካቸው ነው ያልኩት። ያ ሬዲዮ ጣቢያ የረከሰ ከበረሃ ላይ ኢትዮጵያን ሲያደሙባት የነበረ ደደቢት በረሃ ላይ የነበረ ሬዲዮ ጣቢያ ነው። አንዳንድ ጊዜ ቅዱስ የሆኑ ነገሮችን እየለየን እኒ ስለ ኢትዮጵያ ሀገራችን አሁን እቺ ኢትዮጵያ ሀገሯን እንደምትወድ አድርጋ ነው የምታወራው። Never፣ ባለጌ ናት። ኢህአፓን የሚያወድስ አይምሮ ብልግና ነው። ስንት ሰው እኮ አሁን የስንት ሰው እኮ ጭንቅላት እያደማች ነው። እኔ አሁን በአጋጣሚ ዩቲዩብ ላይ አሁን እዚህ ዩቲዩብ ላይ ነው ያለሁት ስመለከተው በጣም ነው የደነገጥኩት። እንደ አንቺ አሪፍ የድሮ ድምፃዊ ብዬ እኔ ደግሞ ደህና ነገር እሰማለሁ ብዬ ነበር የከፈትኩት። ከዛ በኋላ ነው ይሄንን አሁን record አድርጌ ለዘመኑ ትውልድ እውነታውን ላስቀምጥ የፈለኩት።
እባካችሁ ለጓደኞቻችሁም፣ ለልጆቻችሁም፣ ለጎረቤታችሁም አስተምሩ የኢትዮጵያን ፍቅር ምን አይነት እንደሆነ።
የኢትዮጵያን ፍቅር ለማስተማር ወንበዴዎችን በማወደስ አይደለም። ኢህአፓ በኢትዮጵያ ታሪክ ላይ የጥቁር ነጥብ። ቀይ ሽብር ለምንድን ነው የተጀመረው? ጎበዝ፣ አንድ ነገር እዚህ ላይ ላስቀምጥ እፈልጋለሁ። ቀይ ሽብር ሲደረግ ታዳጊዎች ስለነበርን፣ እኛ ልጆች ስለነበርን፣ እኛ እንደ ልባችን መንገድ ላይ እንጓዛለን። የእኛ ታላላቅ ወጣቶች ግን ምንም ሳያውቁ የሚረሸኑም ነበሩ በዛን ጊዜ። ለምን? ኢህአፓ ነው ሽብር የጀመረው። First of all ባለስልጣኖች መግደል ጀመረ። ባለስልጣኖች ሲባል including ፕሬዚዳንት መንግስቱ ኃይለማርያም ላይ አድፍጠው ላንድሮቨር መኪናዋን ወንፊት አድርገዋታል። እሳቸው ሆዳቸው ላይ ተመተዋል። የከተማ ጦርነት እግዚአብሔር ያሳያችሁ፣ ህዝብ መሃል ማለት ነው። ከእሳቸው በኋላም ከዛም በፊት የሰራተኛ ማህበራዊ ምንድነው መሪ የነበሩትን ገለዋል። ማት ሰው ተገደለ። የቀበሌ ሊቀመንበር ተገደለ።
ከዛ በኋላ ያለው አማራጭ ምንድን ነው? ያለውን የነሱ ነጭ ሽብር ነው የሚባለው። ነጭ ሽብርን በቀይ ሽብር የሚል ዘመቻ ተጀመረ። እርግጥ ነው በዛ መሃል በሁለቱም መካከል በሚደረገው ውጊያ ወይም ደግሞ የከተማ ጦርነት የደፈጣ ነው፣ ሲቪሊያን አርፈዋል፣ ሲቪሊያን ተገለዋል። ቀይ ሽብር ይፋፋም ህዝቡ ነው። እንደውም ያኔ ምንድን ነው ያደረገው ህዝቡ? ሰላማዊ ሰልፍ ወጣ። አስታጥቁን አታስጨርሱም ብሎ የጠየቀው የአዲስ አበባ ህዝብ ነው የመጀመሪያው። ይህ ማለት በየከተማው ኢህአፓ ይገድል ነበር። ከዛ በኋላ ኢህአፓን ያረጋጋው ምንድን ነው? ቀይ ሽብር። ግን በቀይ ሽብር መሃል ግለሰቦች በቂም በቀል እርስ በርስ ተገዳድለዋል። በደርግ ላይ ነው እንደውም ብዙ ሰዎች የሚያውጁት። በዛን ዘመን የህዝብ ድርጅት ጉዳይ ጽሕፈት ቤት ዋና ኃላፊው የመኢሶን ሊቀመንበሩ ኃይሌ ፊዳ ነው። በሱ ምክንያት መኢሶኖች ደግሞ እቺን አጋጣሚ ከኢህአፓዎች ጋር ጦርነት ያደረጉበት ጊዜ ስለነበር ቀይ ሽብር ያካሄዱት መኢሶኖች ናቸው። እነ አሁን የኦሮሞ መብት ነን ምናምን የሚሉት እነ መረራ ጉዲና መኢሶኖች እነሱ ናቸው ከኢህአፓ ጋር ጦርነት ሲያደርጉ የነበረው። ደርግ አይደል። ደርግ በዛን ሰዓት እነ ፕሬዝዳንት መንግስቱ ሙሉ focus ያደረጉት ጦር ግንባር ላይ ነው። የት ነው ያሉት? ምስራቅ ጦር ግንባር ወታደሩ መሀል ነው ያሉት። አሁን ወያኔ ከገባ በኋላ ግን ምንድን ነው የተባለው? ደርግ ቀይ ሽብር አደረገ ተብሎ የደርግ አባላት ናቸው የሚከሰሱት። ግን የቀይ ሽብር አባላት በሙሉ የተያዙት የመኢሶን አባላት ናቸው። ከሀገር ውስጥ ሁሉ ወጥተው አሜሪካን ሀገር የኖሩ በሙሉ የተያዙት የቀይ ሽብር ተዋንያኖች መኢሶኖች ናቸው። ይህ የታወቀ ጉዳይ ነው። እነ ማናቸው ከስማቸው ጠፋብኝ። አሰፋ ጫቦ ስለ ክፍሉ ታደሰ በደንብ አስቀምጠውታል። አሰፋ ጫቦ በህይወት ሳሉ አሜሪካን ሀገር እያሉ ክፍሉ ታደሰ እኮ ኢህአፓን አስመልክቶ በመጽሐፉ ላይ ያስቀመጠው ከዚያድ ባሬ ጋር ያደረገው ስምምነት የኢህአፓን ማንነት የሚገልጽ ነው። ለምን? የኢህአፓ መሪ ነው። ሶማሊያ በኢትዮጵያ ላይ መሬት አለኝ ብላ የተዋጋች የታሪካዊ ጠላት ሀገር የተባበረ ድርጅት ይህቺ የማትረባ ሴትዮ መድረክ ላይ ቆማ ምን አለበት እንዲሁ በአዝማሪነትሽ በቲያትር እውቀትሽ አርፈሽ የቀረሽን እድሜ ተመስገን አምላኬ ብለሽ ብትቀመጭበት። በዚህ እድሜሽ ወራዳ ንግግር ኢህአፓ ደግሞ እኮ አለዋለሁ አለች እኮ ባነሩ ሲሰቀል። ኢህአፓ የስንት ሰዎች ህይወት ነው የቀጠፈው? ለምሳሌ ከሚዲያ ሰዎች የሸዋሉል መንግስቱ፣ ዮናስ የሚባል የኢትዮጵያ ቴሌቪዥን ጋዜጠኛ፣ የሸዋሉል መንግስቱ ግጥምና ዜማ ደራሲ የነበረች፣ የኦሮምኛ የአማርኛ ትጽፍ የነበረች፣ የጥላሁን ገሰሰን Akkam Nagumaa Fayyumaa በሯ ላይ ነው የገደሏት ኢህአፓዎች። ምን አደረገቻቸው? ኢትዮጵያን መውደድ፣ የሶማሊያን ወራሪ ጦር እያወገዙ በሬዲዮ ዜና ስለተናገሩ የተገደሉ። ጎበዝ፣ ከዚህ በኋላ የዚችን ሴትዮ እኔ ትዕግስቱም የለኝም ለማዳመጥ፣ እንደሆነ ብዬ የቆረጥኩ የበለጠ ደሜን እንዳላፈላው እናንተም እንዳትናደዱ ይህንን ቪዲዮ እዚህ ላይ አቆማለሁ። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። ይቺ ሴትዮ ግን እንደው እግዚአብሔርን የምትፈሩ አጠገቧ ያላችሁ ጓደኞቿ ከአሁን በኋላ መድረክ ላይ ቆመሽ እንደዚህ አይነት ነገር አትለፍልፊ። እድሜሽ በቃ አርጅተሻል። ይህ የእርጅና ዘመንሽ ደግሞ በቀጥታ ወደ ቁርባን የሚያስኬድሽ እድሜ ላይ ነው ያለሽው። እግዚአብሔር ሆይ ይቅር በለኝ፣ ሕዝብን አስቀይሜያለሁ ብለሽ ንስሐ ግቢ፣ ወደ ቁርባን ሂጂ በሉልን። እግዚአብሔር ይስጥልኝ። አመሰግናለሁ። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። አሜን።